እግዚአብሔር በጨመረልህ ዘመን ቢራ ጠማቂው ምን አገባው? የዛን ቀን ቢሆንልህ ስጋውን በልተህ አዲስ ሆነ ብትጀምረው፣ አቤት ዘመኑ እንዴት አዲስ እንደሚሆን። የዛን ቀን ስጋው ደም መቀበል እንኳን ባችል ጸበል ተጠምቀህ እንኳን ብትጀምረው። አላያችሁም? አሁን የዓለም መድረኮች ጠቅላላ ተዘጋጅቷል። ለአዲሱ ዓመት አዲሱ ዘመን በፌሽታ በእልልታ በገንዘብህን ሊበሉ ነው። ሰይጣን እንደዚህ እያደረገ ዘመንን አሮጌ ያደርጋል። እግዚአብሔር ደግሞ እንዲህ ይላል፣ አንድ ዓመት ጨምሬ እላለሁ፣ ፍሬ ካጣ ትቆረጣለህ ይላል። ፍሬ ካጣ ከትዳር ላይ ትቆረጣለህ። ፍሬ ካጣ ከምትወዳቸው ልጆች ላይ ትቆረጣለህ። ፍሬ አልባ ከሆንክ ከምትወደው ገንዘብ ላይ ትቆረጣለህ። አምላካችን የፍሬ ያድርግልን። አሜን በሉ። የፍሬ ዘመን ያድርግልን። ምን አፈራሁበት፣ ምን አገኘሁበት ብለን ሂሳብ የምንሰራበት የእድሜያችንን ስራ የተጨመረልን ዓመት ጥቅሙንና ጉዳቱን ይሄንን ዓመት በማግኘታችን ከእግዚአብሔር ጋር ያለን ግንኙነት እንዴት ነበር? በዚህ ዓመት ምን አወናሉ? እባካችሁ አዲሱን ዓመት የእግዚአብሔርን ዕዳ ይዛችሁ እንዳትሻገሩ። አስራታችሁን የማትከፍሉ ሰዎች የእግዚአብሔርን ገንዘብ መልሱ። ከእግዚአብሔር አይበላም፣ ከሰጪው አይበላም። ሁሉን ነገር ካደረገ ከእግዚአብሔር አይበላም። ጠበኞች፣ ተደባዳቢዎች እባካችሁ እስከ ድብድባችሁ እንዳትሻገሩ፣ ታርቃችሁ ተሻገሩ። ነፍሰ ገዳዮች በንስሐ ታጠቡ፣ ገላችሁ አትሻገሩ። ነጋ ስሙ ይሁን። ሁላችንም እናማትብ። በስመ አብ፣ አይሰማም ድምጻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የተከበሩ አባታችን ሊቀ ኅሩያን ስብሐት ባዬ፣ የዚህ ታላቅ የበረከት የተአምር የእግዚአብሔር ስራ ያልቆመበት ስፍራ ዋና አስተዳዳሪ፣ የዚህ ሁሉ ሕዝበ ክርስቲያን አባት እረኛ ባላደራ፣ ተወዳጁ ጸሐፊያችን ሊቀ ስዩማን ነቢዩ፣ የዚሁ ደብር የዚሁ የበረከት ስፍራ ዋና ጸሐፊ፣ ክቡር ተወዳጁ ወንድማችን መጋቤ ሃይማኖት ዋሲሁን፣ የሁለቱም አድባራት የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ የሁለቱም አድባራት አገልጋይ ሊቃውንት፣ ካህናት፣ ሰባኪያነ ወንጌል፣ በዚህ ዕለትና በዚህ ሰዓት ላይ እግዚአብሔር ድንቅ የሆነውን ተአምር ሊያደርግላችሁ ከያላችሁበት የሰበሰባችሁ ይህንን በጎ የሆነውን የሚያሳርፈውን ተስፋና መድኃኒት የሆነውን ለቅሶን ወደ ደስታ፣ ማጣትን ወደ ማግኘት፣ ሕመምን ወደ ጤና የሚመልሰውን የአምላካችሁን የእግዚአብሔርን ድምፅ ለመስማት የታደላችሁ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እግዚአብሔር እየረዳው ያረፈደ ድምፁን ከፍ አድርጎ ይናገር። እንደምን አረፈዳችሁ? እግዚአብሔር ነው ጨለማውን ያሳለፈልኝ የሚል ብቻ ይናገር። እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የመገኘታችን ሁሉ ባለቤት፣ የመኖራችን ሁሉ ምክንያት፣ በደልና ኃጢአታችንን ያልቆጠረ፣ በበደልና በኃጢአት ያሳለፍነውንም ዘመን ዞር ብሎ ያልተመለከተ፣ ለእኔና ለእናንተ ሁል ጊዜም የተዘረጋ እጅ ያለው፣ አጥርና ከለላ የማይነገርለት፣ በማቀፍ በማሳረፍ የምናውቀው ደጉ አምላካችን ቅዱስ እግዚአብሔር ስለማይነገር በጎ ስለሆነው ስጦታ ሁሉ ክብርና ምስጋና ለስሙ ይሁን። የሁላችን እናት የመዳናችን ምክንያት እግዚአብሔር ለእግዚአብሔርነቱ ያበጃጃት ያዘጋጃት ዮርዳኖስ የሸሸችለትን ታቦር የተንቀጠቀጠችለትን በማኅፀኗ የያዘች ደብር ነባቢት እናታችን እመቤታችን ምልጃዋ ጸሎቷ አልተለየንምና ክብርና ምስጋና ለእናታችን ለእመቤታችን ይሁን። በምልጃቸው የተረፍንባቸው፣ ወድቀን የተነሳንባቸው፣ ሕመምን የተሻገርንባቸው የምልጃቸው የቃል ኪዳናቸው ዋጋ ዓለምን በጠቅላላ እያጥለቀለቀ የሚገኝ የብዙዎችን ቤት በደስታ የጎበኙ የብዙዎችን ሕመም ወደ ጤና የቀየሩ ቃል ኪዳናቸው እስከ ዛሬ ድረስ የሚሰራ የሁላችን አባት ደጉ አማላጃችን ጻድቁ እጨጌ ዮሐንስ ምልጃና ጸሎታቸው አልተለየንምና አምላክና ፈጣሪያቸው በሰጣቸው ክብር ልክ ክብርና ምስጋና ይድረሳቸው። እልል ብላችሁ ጻድቁን አመስግኗቸው። ብዙ ሕዝብ ነው ያለው፣ ግን እልልታችሁ አይሰማም።
ከኔ ጋር የምንቆየው በጣም ለአጭር ደቂቃ ነው። ግን ይህንን የእግዚአብሔርን ቃል ከመጀመራችን በፊት ቅድም ሰምታችኋል። የሚነገሩ ምስክርነቶች በጣም አቅም ያላቸው ናቸው። እዚህ አጸድ ላይ እዚህ ቦታ ላይ መገኘት ደግሞ በረከት ነውና ላይ ያላችሁ ሰዎች እዚህ ቦታው ክፍት ነው። መሬቱ ላይ ቁጭ ብላችሁ የጻድቁ ጽላት ወጥቶ በገባበት ደጅ ላይ የክርስቶስ እንደራሴ የሆኑት መላከ ስብሐት ሊቀ ሕሩያን ቀሲስ ስብሐት በተቀመጡበት ስፍራ ላይ መስቀላቸውን እያያችሁ ቃሉን እንድትሰሙ አንድ ጊዜ ላይ ያላችሁ ወደታች ውረዱልን። አንድ ጊዜ መንገዱን ክፈቱት። ይሄ እግዚአብሔር በሚናገርበት ሰዓት ላይ መንቀሳቀስ ወደ ግራ ወደ ቀኝ ማለት ጥሩ አይደለም። እዛ የተቀመጠ ሰውና እዛ የተቀመጠ የሚያገኘው በረከት እኩል አይደለም። ለአውደ ምሕረቱ አብዝተን በቀረብን ቁጥር ለማዕዱ አብዝተን እንቀርባለን። ለማዕዱ አብዝተን በቀረብን ቁጥር ደግሞ ለበረከቱ አብረን እንቀርባለን እና አምላካችን በረከት የምንወስድበት ማለዳ ያደርግልን። በዚህ ጋር ያላችሁ ወደዚህ ኑልን። አንድ ጊዜ ተነሱ። እዚህ ጋር ያላችሁ ተነሱ፣ ከሱ ጋር ተነሱ። ቶሎ በሉ እንፍጠንና በመረጋጋት ጻድቁ ደጅ ላይ ሞልተን፣ ይሄ መንገድ ማለት ታቦቱ የሚወጣበት፣ ቀዳሲያኑ የሚመላለሱበት፣ ማዕጠንቱን የሚይዙ አባቶቻችን የሚንቀሳቀሱበት ስለሆነ ይሄንን ቦታ አንዴ ሙሉት። አንዴ አስተናብርና ይሄንን ቦታ አንድ ጊዜ ሙሉት። እዛ ጋር የቆማችሁ ኑ ወደፊት ኑ፣ ከኋላ ያላችሁ ኑ ወደፊት ኑ ወደፊት። ቶሎ በሉ ቶሎ በሉ፣ ጊዜውን እንጠቀም። ተነሱ፣ እሱ ጋር ያላችሁ ኑ ወደዚህ። ሰዎች የሚመጡት እሱ ጋር እንዲቀመጡ እናንተ ተነሱ። አንድ ቆይበት የትምህርታችን ሀሳብ የሚሆነው በዚህ በሉቃስ ወንጌል በምዕራፍ 13 ከቁጥር 8 ላይ ያለ አንድ ኃይለ ቃል በመጠቀም ይሆናል። ሁላችሁም ቀኝ እጃችሁን ብድግ አድርጋችሁ ይሄንን ቃል ከኔ ጋር አብራችሁ ትላላችሁ። ከዚህ ጋር ያለው ስለሞላ አሁን ሌሎች እዛ ጋር መቀመጥ ትችላላችሁ ማለት ነው። ሁላችሁም ቀኝ እጃችሁን ብድግ አድርጉ። ቀኝ እጃችሁን ሁላችሁም ቀኝ እጃችሁን ብድግ አድርጉ። በዚች በሉ፣ አይሰማም። በዚች ዓመት ደግሞ አትቁረጣት። እስቲ ድገሙት። ዓመት ደግሞ ምን አትበላት? ምን አትበላት? በዚች ዓመት ምን አትበላት? እስቲ ድገሙት። ምን አትበላት? በዚች ዓመት ደግሞ አትቁረጣት። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አዎ በድላለች። አዎን አጥፍታለች። አዎ አስቸግራለች። እውነት ነው። በተሰጣት ዓመት ላይ ፍሬ አላፈራችም። በተሰጣት ጊዜ ላይ ምንም የሰራችው በጎ ነገር የለም። ተደክሞባታል። ብዙ ነገር ተነግሮባታል። በእሷ ያልተደከመ ነገር የለም። ፍሬ እንድታፈራ፣ በፍሬዋ ሌሎች እንዲያርፉ እሷም እንድታርፍ፣ ከሞት እንድትተርፍ፣ ከመጥፋት እንድትተርፍ፣ ከማለቅ እንድትተርፍ፣ ከመከራ እንድትተርፍ፣ ከመለየት እንድትተርፍ፣ ከመገንጠል እንድትተርፍ፣ ምድሪቱን ከማቃጠል እንድትተርፍ እባክህ በዚች ዓመት ለአንድ ዓመት ደግሞ ተዋት። እባክህ ለአንድ ዓመት ደግሞ ታገሳት። እባክህ የአንድ ዓመት ዕድሜ ጨምርላት። ያሳለፈችው ዘመን የመከራ ነው። ያሳለፈችው ዘመን ፍሬ አልባ ነው። ያሳለፈችው ዘመን ዝም ብሎ በከንቱነት ነው። አይደለም ለራሷ ለምድሪቱም እርግማን ነበረች። አይደለም ለራሷ ለምድሪቱ ሞት ነበረች። አይደለም ለራሷ ለምድሪቱም የመከራ ምዕራፍ ነበረች። እባክህ ጌታ ሆይ ለአንድ ዓመት ደግሞ ታገሳት። በዕድሜዋ ላይ አንድ ዓመት ጨምርላት። ክርስቲያኖች፣ ይህንን ቃል የምናገኘው በዚህ በሉቃስ ወንጌል በ13ኛው ምዕራፍ በ8ኛው ቁጥር ላይ ነው። እግዚአብሔር ልጆች፣ በዚህ ሰዓት ላይ የምንገኝ አዲሱን ዓመት ለመቀበል የአንድ ሳምንት ዕድሜ ለቀረን እኔና ለእናንተ ይህ ቀን የማስጠንቀቂያ የደውል ቀን ነው። ይህ ቀን ምን አፈራውኝ? ምን ሰራው? እግዚአብሔር ዘመን ጨምሮልኝ ነበር። እግዚአብሔር በዕድሜ ላይ በቁጥር ሲገለጽ 2017 የተባለን ዕድሜ በዘመን ሲገለጽ ዘመነ ማቴዎስ የሚባል ይህንን ዓመት ለእኔ ጨምሮልኝ ነበር። ምን ሰራው? ምን አፈራውበት? ምን አገኘውበት ብለን ሂሳብ የምንሰራበት፣ የዕድሜያችንን ስራ፣ የተጨመረልን ዓመት ጥቅሙንና ጉዳቱን፣ ይሄንን ዓመት በማግኘታችን ከእግዚአብሔር ጋር ያለን ግንኙነት እንዴት ነበር? በዚህ ዓመት ምን አይነት በጎ ነገር ሰራን?
በ2016 ያልሰራነውን በዚህ ዓመት ምን ሰራን? ከስንት ሰዎች ጋር ታረቅን? ከስንቱ ጋር ተስማማን? ለስንቱ የይቅርታ ልባችንን ከፈትን? ለስንቱ የቤታችንን መሶብ፣ የሳሎናችንን ክብር፣ የመኝታ ቤታችንን ለእንግዳ ለቀቅን? በገንዘባችን እግዚአብሔር በየትኛው ምዕራፍ በኩል ተናገረ? በእኔና በእናንተ ገንዘብ ስንት ድሃ አረፈ? በእኔና በእናንተ ሀብት ስንቱ ሰው ከእንባው እንባውን አበሰ? በእኔና በእናንተ ገንዘብ ስንቱ ሰው ተረጋጋ? በእኔና በእናንተ ጤና ዘመን በተጨመረልን፣ በሞት ምዕራፍ ባልገባን፣ አፈር ባልተመለሰብን፣ ነፍስ ይማር ባልተባልን፣ በእኔና በእናንተ በተጨመረው ዓመት ማን ተጠቀመብን? ማን ተገለገለብን? ይሄንን ነው የምናገኘው የእግዚአብሔር ልጆች፣ ይሄንን ነው የምንመለከተው። 2017 ማለት ብዙዎችን አፈር ምሰን የቀበርንበት ዓመት ነው። በ2017 ብዙዎቹ ከእምነት መሰላል ወድቀው በክህደት ዓለም የገቡበት ዓመት ነው። በ2017 ብዙዎቹ መንቀሳቀስ እየፈለጉ፣ ከልጆቻቸው ጋር መኖር እየፈለጉ፣ ነግደው ማትረፍ ወጥቶ መግባት እየፈለጉ ነገር ግን በየሆስፒታሉ የወደቁበት ዓመት ነው። ግን እግዚአብሔር በዚያ ዓመት ላይ ለሞት ከመዘገባቸው፣ ለሕመም ከጻፋቸው፣ በክደት ዓለም ከሄዱት መካከል ሰውሮ አንድ ሙሉ ዓመት ሰጠን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ነጩ ነጠላ ከጀርባችን ላይ ሳይወርድ፣ የክርስቶስ መስቀል ከአንገታችን ላይ ሳይወርድ፣ የሕመሙ ስቃይ፣ የመከራው ብዛት፣ የኑሮ ውድነት ወደ ሞት ሳይወስደን፣ የቻለ በርትቶ ያልቻለ በምርኩዝ ይህንን ዓመት ልንሻገር፣ ይህንን ዓመት አምና ብለን ልንጠራ፣ ያ ያለፈው ዓመት ለማለት ዳግም በሕይወታችን ደግመን ላናየው፣ ዳግም በሕይወታችን ላንመለከተው 2017ን ለመለየት አንድ ሳምንት ያህል ጊዜ ቀረን። ክርስቲያኖች፣ ይህን ዓመት እንዴት አገኘነው? ይህ ዓመት እንዴት ተጨመረልን? እድሜውን የጨመረልን አምላክ ከኔና ከእናንተ ምን ነበር የፈለገው? እድሜው የተጨመረልን በአጋጣሚ ነው ወይ? ጎበዞች ስለሆንን፣ ጂምናስቲክ ስለምንሰራ፣ ስፖርተኞች ስለሆንን፣ የተመጣጠነ ምግብ ስለምንበላ፣ ከታክሲ ይልቅ ረዥም የእግር መንገድ ስለምንሄድ ነው ወይ ጤነኞች የሆንነው? አይደለም፣ አይደለም። ረዥም የስጦታ ቀኖች በእኔና በእናንተ መካከል አልፈው ነው። ረዣዥም የሆኑት የእግዚአብሔር ጣቶች በእኔና በእናንተ ሕይወት ውስጥ ገብተው ነው። የሚያሳርፈው የእግዚአብሔር ክንድ ለሞት የተጻፈው ማንነታችንን ወደ ሕይወት ቀይሮት ነው። ቸር የሆነው የእግዚአብሔር ልብ እኔና የእናንተን በደል በማይመለከትበት ምዕራፍ ጎብኝቶን ነው። ዛሬም ከነጠላው ሳንለይ፣ ዛሬም ከማኅተሙ ሳንወርድ፣ ዛሬም ከጸበሉ ሳንርቅ፣ ዛሬም ከታቦቱ ሳናፈገፍግ፣ ዛሬም ከአባቶቻችን መስቀል ርቀት ሳንቆም አንድ ዓመት ተጨምሮልን ዓመቱን ሙሉ ከእግዚአብሔር ጋር አሳለፍን። እግዚአብሔር እያገዘን አሳለፍን። እግዚአብሔር እየጠበቀን አሳለፍን። እግዚአብሔር እየጎበኘን አሳለፍን። እግዚአብሔር በቤታችን እየመጣ አሳለፍን። ደካሞች የሆንባቸውን ቀኖች እግዚአብሔር አባት እየሆነን፣ ማጣት በጎበኘን ቀን ላይ እግዚአብሔር ቀላቢ እየሆነን፣ ሕመምተኛ በሆንበት ዘመን እግዚአብሔር ሐኪም እየሆነን፣ ከሳሽ፣ አድመኛ፣ ነፍሰ ገዳይ በዙሪያችን ሲመጣ እግዚአብሔር አጥር እየሆነን፣ ከሚገሉን እያሳለፈን፣ ከሚጠሉን እያሻገረን፣ ከሚገፉን እየሰወረን፣ ከማይፈልጉን መካከል እንድንፈለግ እያደረገ እግዚአብሔር ሞት በበዛበት ዓለም ላይ፣ ጥፋት በሚነገርበት ምድር ላይ አንድ ዓመት እግዚአብሔር ጨመረልን። ክብርና ምስጋና ለስሙ ይሁን። ይህንን የዘመን ጭማሬ በሕይወታችን መካከል ዓመት ሲጨመርልን ሰዓቱን፣ ደቂቃውን፣ ሰከንዱን እግዚአብሔር ዝም ብሎ ያለ ዋጋ ሲጨምር፣ ያለ ክፍያ ሲሰጠን፣ ያለ ሌላ ሁኔታ እግዚአብሔር እነዚህን በጎነቶች ሲያደርግልን እንዴት ልንገነዘብ እንደሚገባ በዚህ በሉቃስ ወንጌል በ13ኛው ምዕራፍ ላይ በ8ኛው በ7ኛው ቁጥር ላይ የምናገኘው አንድ ታሪክ አለ። ይህንንም የኔና የእናንተን ሕይወት በአንድ የወይን አትክልት ይመስለዋል። የኔና የእናንተን ዕድሜ፣ የኔና የእናንተን ማንነት በአንድ የወይን ፍሬ ይመስለዋል። እንደዚህ ብሎ ይተርክላቸዋል። በሰዓቱ ለነበሩ፣ ዘመን ተጨምሮላቸው ፍሬ አልባ ለነበሩ፣ ዘመን ተጨምሮላቸው ሳይሰሩ ላለፉ፣ ዘመን ተጨምሮላቸው አልጠቀም ሲሉ ለሚቆረጡ፣ በዚህ ዓመት እንዳይቆረጡ ማስጠንቀቂያ ሲነግራቸው እንደዚህ አላቸው። ለአንድ ሰው በወይን አትክልት ቦታ የተተከለ በለስ ነበረው አለ።
በወይን አትክልት ስፍራ ላይ የተተከለ በለስ ነበረው። ታዲያ ይሄ በለስ ፍሬ ያፈራ ዘንድ በዙሪያው ላይ ሁለት መሰረታዊ ነገሮች እንደተደረጉለት ይነግረናል ይሄ መጽሐፍ። የመጀመሪያው ጠባቂ አኖረለት ይላል። እስቲ ሁላችሁም ጠባቂ በሉ። አልሰማችሁም? አልሰማችሁም? አያችሁ፣ በየመንደሩ በሰፈራችን ሲያልፉ አባቴ ይፍቱኝ የምንላቸው የኔና የእናንተ ጠባቂዎች ናቸው። ለነፍሳችን የተመደቡ ጠባቂዎች። እዚህ ጋር ቁጭ ብለው አባታችን በመስቀል ሲባርኩ፣ እግዚአብሔር ከእናንተ ጋር ይሁን ሲሉን፣ ከሌሎች የተለየ ልብስ ለብሰው በማዕከላችን ሲቀመጡ የእረኝነታቸው የጠባቂነታቸው ምልክት ነው። የጌጥ አይደለም፣ የሌላ ጉዳይ አይደለም። ጠባቂ ነህ እየተባሉ ነው። ምክንያቱም በጎቹ እረኛቸውን የማያውቁ ከሆነ እረኛ ነኝ የሚል ተኩላ መጥቶ ይበላቸዋል። አምላካችን ከተኩላ ይጠብቀን። ዓለም በዚህ ሰዓት ላይ ከሰው በላይ ተኩላው በዝቷል። ከእረኛው በላይ ተኩላው በዝቷል። አታዩትም? አራቱም አቅጣጫ በጦርነት እየነደደ ነው። አራቱም ስፍራ በሞት እያለቀ ነው። አራቱም የምድር አቅጣጫ በማይሆን ጉዳይ እየተረማመሰ ነው። ሁለት ሕፃናት አባታቸውን ራበን ይሉታል። እሺ እወጣለሁ ይላቸዋል። አባ ራበን እባክህ ሂድ ይሉታል። ቆይ እሺ ይላቸዋል። ለክፉ ቀን ብሎ ያስቀመጠው ገንዘብ አልቆበታል። ቤቱን ሲበረብር ለሁለት ዳቦ መግዣ የሚሆን ገንዘብ ያገኛል። ይሄ የምነግራችሁ ተረት ሳይሆን እውነተኛ ታሪክ ነው። ታዲያ ይሄ አባት ለልጆቹ ዳቦ ለመግዛት ከቤቱ ገና 100 ሜትር እንኳን ሳይሄድ የእስራኤል ድሮን ይሄን ሰውዬ ይገለዋል። አገሩ ጋዛ ነው። አባ ልጆች ርቧቸዋል። 2 ቀን ያለ ምግብ ቆይተዋል። በውሃ ብቻ በጣም ጨንቋቸዋል። ሲዘገይባቸው አባታቸውን ፍለጋ ወጡ። የድሮን ግድያ ደም የለውም፣ እያለ ነው የሚያደርቀው። ሄዶ ሳይሆ አባታቸው ተኝቷል። ምን ይበሉት? አባ ርቦናል ብለን አንተ መንገድ ላይ ትተኛለህ እያሉ ይደበድቡታል። አባት ሞቷል። ሕፃናት እዛ ጋር ያለቅሳሉ። ይሄንን የተመለከተ አንድ ሰው ይሄንን ከማይ ለምን አልሞትም ብሎ ራሱን ገደለ። አያችሁ፣ ዓለም በዚህ መካከል ላይ ነው ያለችው። እነዚህ ልጆች በዛ ደረጃ የአባታቸውን አስከሬን ሲሟገቱ፣ እነዚህ ልጆች በዚያ ስፍራ ላይ ከአባታቸው አስከሬን ስር ወድቀው ሲያለቅሱ፣ አባት ለልጆቹ ዳቦ ለመግዛት የ4 ቀን ረሃቡን ትቶ ለልጆቼ ልትረፍ ብሎ ቢሄድ መንገድ ላይ ሞቶ የሚቀርባት፣ በጎች ጠፍተው ተኩላዎች የበዙባት ምድር፣ በጎች አልቀው ተኩላዎች የሚርመሰበሱባት ዓለም፣ በጎች መልካቸው ጠፍቶ ተኩላዎች ገነው የሚታዩባት ዓለም፣ ሕፃናት ከወላጆቻቸው አጠገብ የወላጆቻቸውን አስከሬን ሙጥኝ ብሎ የሚሞቱበት ዓለም እቺ ነች፣ እቺ ምድር። ይሄንን ነው በዛች ወይን አጠገብ የቆመ ተኩላ። ዛሬ በየመንደራችን ብዙ ስም የምናወጣላቸው እነዚህ ካህናት፣ እኔና እናንተ በቤታችን በተኛን ሰዓት ላይ ስለኛ በእግዚአብሔር ፊት የሚጮሁ እነዚህ ካህናት እነሱ ጠባቂዎቻችን ናቸው። እነሱ እረኞቻችን ናቸው። የእነሱ ጸሎት ጠብቆናል። የቅድሙን ምስክርነት ሰምታችኋል። ወደ ታች እንዳትወርጂ፣ ጨለማ ነው ያስፈራል አሏት። እሷ ከመጣችበት የበዛ ጨለማ ላይ ግን ካህናት ስለኔና ስለ እናንተ ለመለመን ወደዚህ ስፍራ ይመጣሉ። ክብርና ምስጋና ለእግዚአብሔር ካህናት ይሁን። ታዲያ ለዚች በለስ የእርሻው ባለቤት፣ የወይኑ ባለቤት፣ የበለሱ ባለቤት ጠባቂ አኖረ ይላል። በቀን ውስጥ ስትኖሩ አንድ ካህን አግኝቶ እግዚአብሔር ይፍታ ሳይላችሁ እንዳትውሉ። እግዚአብሔር ይፍታ ሳይላችሁ ከዋላችሁ ተኩላው እንጂ ካህኑ አላገኛችሁምና ተጎድታችኋል። ያን ጊዜ እግዚአብሔር ያልፈታው ነፍስ ይዛችሁ ወደ አልጋችሁ እንዳትሮጡ፣ እግዚአብሔር ያልፈታው ነፍስ ይዛችሁ ወደ እራት እንዳትሮጡ። የምትበሉት ትንታ ሊሆን ይችላል። እግዚአብሔር ያልፈታትን ነፍስ ደግሞ ሰይጣን ለመግደል ይፈልጋል። እግዚአብሔር ይቅር ያላትን ነፍስ ደግሞ ሰይጣን መማረክ ይፈልጋል። አንድ ጎረምሳ በከተማ የሚኖር፣ በምድሪቱ ቋንቋ በጥሬ ስጋ አምሮት የሰከረ አንድ ሰው አንድ የሰባ ፍሪዳ፣ አንድ የሰባ በሬን ሲያይ መቼ ይሆን ታርዶ የምበላው ብሎ፣ መቼ ይሆን ታርዶ የምመገበው ብሎ እንደሚማረከው፣ አፉ በምራቅ ልቡ በወዝ አይምሮ ወደ ስጋው እንደሚነጠቀው ሁሉ እግዚአብሔር ይፍታ ያልተባለችን ኃጢአተኛ ነፍስ ሰይጣን በዛ ልክ ይማረክባታል። መቼ ይሆን የምገላት? መቼ ይሆን የምወስዳት? መቼ ይሆን የምማርካት ይላል። አንዴ በመኪና አደጋ ሊወስዳት፣ አንድ ጊዜ ተስፋ በመቁረጥ ሊወስዳት፣ አንድ ጊዜ በሞት ዓለም ሊወስዳት፣ አንድ ጊዜ ራሷን በመግደል ዓለም ሊወስዳት ይማርካል። እግዚአብሔር ይፍታ ሳትባሉ እንዳትውሉ እግዚአብሔር መንፈስ ቅዱስ ያግዛችሁ።
ብዙዎች አሁን እንደ ድሮ አይደለም። አባቶች ላይ እግዚአብሔር ይፍታ አይሉ። እውነት ነው። ሰይጣን በእነሱም ያለን እምነት እንዳይበረታ በየመንገዱ አይደለም አሰረ ክህነት ይቅርና የቤተ ክርስቲያንን መግቢያና መውጫ የማያውቁ ተኩላ ካህናትን በየመንደሩ ተበትነዋል። ተኩላ የሆኑ በየመንደሩ ታድሶ መናፍቃን የረጫቸው ለምድሪቱ ርግማን የሆኑ ካህናት ተበትነዋል። ተሰርቶ የማይመረቅ ቤተ ክርስቲያን በየቀኑ ስዕል እያዞሩ ለቤተ ክርስቲያን የሚሉ፣ የምናልፈውን በየመንገዱ እየጎተቱ የሚያሳፍሩን፣ የያዙት መስቀል የክርስቶስ ያልሆነ ብዙዎች አሉ። እነዚህም ተኩላዎች ናቸው። የቤተ ክርስቲያን ካህናት ስትጠጓቸው ዕጣን ዕጣን ይሸታሉ። ከመቅደሱም አታጧቸውም። ከመንደሩም መጥተው ጸበል ረጭተው ይወጣሉ። እናንተም ቤታችሁንና ንብረታችሁን በእግዚአብሔር ስም እንዲባርኩላችሁ ትጠራላችሁ። እነሱን የምትለዩበት በጎ ዓይን አምላካችን እግዚአብሔር ይስጣችሁ። የበለሱ ባለቤት ጠባቂ አኖረ። ጠባቂው ስራው ሁለት ነው። የመጀመሪያው ነገር በስፍራው በዙሪያው ላይ ያችን አትክልት የሚቆርጡና የሚያጠፉ እንዳይኖሩ ይጠብቃታል። የሚቆርጡና የሚያጠፉ አንዳንዶች ይመጡና ይቆርጣሉ። የገሌ ዘር እንዳያድግ፣ የገሌ ፍሬ እንዳያድግ ብሎ ይቆርጣሉ። ከቆራጭ ይጠብቃሉ። ሁለተኛ ስራው ምንድን ነው? ሁለተኛው ስራው በዙሪያው ላይ እየከሳች ከሆነ፣ እየጠወለገች ከሆነ በዙሪያዋ ላይ ማዳበሪያ ያደርግላታል፣ እንዳትጠወልግ፣ እንደ እዛ ጋር ደርቃ እንዳትቀር። እዛ አብሮ ማዳበሪያውን እያደረገ በዙሪያዋ እሷን የሚመስሉ ግን እሷን ያልሆኑ አረሞች፣ እሷን የሚመስሉ በለሷን የሚመስሉ አረሞች፣ ክርስቲያኖች እኛን የሚመስሉ እኮ ብዙ አረሞች በየቤታችን አሉ። ሰይጣን የተከላቸው። ባል ካገባ ቀን ጀምሮ ሚስቱን ዞር ብሎ በእግዚአብሔር ቃል አይቷት አያውቅም። ሰይጣን ሚስቱን የምትመስል አረም ቤት ውስጥ ያበቅላል። ሚስትም እንደዛ ነች። ባሏን የሚመስል አረም ቤት ውስጥ ይበቅላል። አሉ፣ ተወለዱ የምንላቸው ልጆች አሉ። ልጅነታቸውን ሰይጣን አቀጭጮ አረም ያሳደገባቸው እንደዚህ ይሆናል። አንዳንድ ጊዜ በሀገር ላይም እንደዚህ ነው። ሽማግሌ የሚመስሉ አረሞች በሀገር ላይ ይበቅላሉ። የተማሩ የሚመስሉ አረሞች፣ ለሰላም የማይተጉ፣ ለፍቅር የማይተጉ፣ ለአንድነት የማይተጉ፣ ለመለያየት የማይተጉ። አታዩም እንደ በኢትዮጵያ ገበያ ላይ ነጋዴ የሚባሉ አረሞች በ1 ብር የገዙትን በ100,000 ብር ለመሸጥ የማይጨክኑ፣ ርኅራኄ የሌላቸው ሰው እኮ አይደሉም፣ አረሞች ናቸው። ክርስቲያኖች እንዳትሳሳቱ። ሰይጣን በምትፈልጉት ጉዳይ ላይ አረም ይተክላል። በምትወዱት ጉዳይ ላይ አረም ይተክላል። ለዚህ ነው አንድ ቅዱስ አባት ከሚስቴ ጋር ተጣላው፣ አብዝቼ ተቆጣዋት፣ ከአንደበቴ ሊወጡ በማይገቡ ቃላት ሁሉ ሰደብኳት አለ። ውይ የኔ ልጅ ተሳስተሃል። ምን ነው? ምን አደረግኩኝ አባቴ? ስድቤማ ስህተት ስለሆነ የመጣሁት አይደለም። እሷን እኮ አይደለም የሰደብከው፣ አረሙን ነው የሰደብከው አሉት። ፈትሹ፣ ሚስቶቻችሁን ነው ወይስ አረሙን ነው የምትበሳጩት? በማን ነው? አረም ትልቁ መጥፎነቱ መልካሙን ዘር ይመስላል። ቤት ላይ ያለው አረም ሚስትህን ይመስላል፣ ልጅህን ይመስላል፣ ትዳርህን ይመስላል፣ ወጣትነትህን ይመስላል። ለዚህ ነው መጽሐፍ የሚነግረን ራሳችሁ ላይ መንፈስ ቅዱስ ይሙላባችሁ እንጂ የሰይጣን ሐሳብ አይሙላባችሁ፣ መጠጥ አይሙላባችሁ፣ የዓለም የዝሙት መንፈስ አይሙላባችሁ፣ መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ የሞላበት ሰው፣ ራሱ የተረጋጋ ሰው፣ የቅዳሴው ጣዕም ከጆሮ ያልራቀ፣ የጸበሉ ወስ ከገላው ያልደረቀበት፣ የማተሙ ዋጋ ከአንገቱ ያልጠፋበት ሰው ሚስቱንና አረሙን መለየት ይችላል። አንዳንድ ያልገጠማችሁ ዛሬማ እገሌ አንተ አይደለም ብላችሁ አታውቁ? ብላችሁ አታውቁ? ያ ማለት ነው፣ ያ ሰው ማለት ነው። ሰው አረም የሆንበት ቀን አለ። አረም የሆንበት ቀን አለ። ታዲያ እነዚህ ነገሮች እንዳይሆኑ ጠባቂ አኖረ። ሁለተኛ ደረጃ እንዳትደርቅ የሚጠብቃትን በቂ ማዳበሪያ በዙሪያው አስቀምጦላት ሄደ። የሚያስፈልጋት ሁሉ ተደርጎላታል። የምትመገበው ምግብ፣ የሚጠብቃት ጠባቂ። እስቲ ሁላችሁም የምመገበው በሉ ምግብ። እስቲ ድገሙት። ምን? የሚጠብቀኝ ጠባቂ በሉ። አቤት! ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ያለ እነዚህ ሁለት ነገሮች እዚህ ምድር ላይ የተወው ነፍስ የለም። የምትመገበውን ምግብ ሰጥቶ ጠባቂም ትቶልሃል። የምትበላውን ሰጥቶ ጠባቂም ትቶልሃል። የምትመገበውን አልነሳም፣ አንተ ስም ስጠው፣ ለምኜ ነው ጠይቄ ነው በለው። እግዚአብሔር ሳይራራልህ ሰው አይራራልህም። እግዚአብሔር ሳያዝንልህ ሰው አያዝንልህም። እግዚአብሔር ዘመድ ሳይሆን ሰው ዘመድ አይሆንህም።
እግዚአብሔር አንዳንድ ጊዜ ጠላትን ይማርክልሃል። ሰው ግን ደካማ ነው። አቤት የገሌ ደግነት ይላል። የእግዚአብሔር ደግነት ምንልበትን በጎ ልቦና አምላካችን ይስጠን። ለበለሷ የደከመው፣ መሬቷን የገዛው፣ ጠባቂ ያኖረላት፣ ማዳበሪያ ያዘጋጀላት ባለቤቷ በዓመቱ ፍሬ ለመልቀም መጣ። አንድ ዓመት ነው የበለስ የፍሬ ወቅት፣ አንድ ዓመት ነው። በአንድ ዓመት ተመልሶ መጣ። ሲያያት አንድም ፍሬ የላትም። አዘነባት። ምን አለላት? አዘነባት። ከዛ ጠባቂውን ጠራ። ምንድን ነው ፍሬ የላትም? በል በደንብ ጠብቃት፣ ደግሞ ተጨማሪ ምን አድርግላት? ማዳበሪያ አድርግላት። ስንት ዓመት ተጨመረላት? ድጋሚ አንድ ዓመት ተጨመረላት። አንዱን ዓመት እንደዚሁ ጠባቂው ሲንከባከባት አኖራት፣ ሲጠብቃት አኖራት፣ በጥበቡ እየጠበቀ አኖራት። በዓመቱ ድጋሚ ተመልሶ ሄደ ለሁለተኛ ጊዜ። አሁንም ሄዶ ሲያይ በጣም በሚያሳዝናችሁ መልክ በለሲቱ ፍሬ አልነበረባትም። እስቲ ሁላችሁም ፍሬ በሉ። አልነበረባትም። ምን አልነበረባትም? አቤት አቤት፣ ፍሬ አልነበረባትም። ፍሬ አልባ ነበረች። አንድ ጊዜ የሰበክነው ወንጌል እኛ ውስጥ ፍሬ አፍርቷል ወይ? ቀድሰን የምናቆርበው ቅዳሴ በቀዳሲያኑ ዘንድ ፍሬ አፍርቷል ወይ? አንዳንድ ጊዜ እንዲህ አይነት መራቦች ይመጣሉ። የነፍስ ረሃብ። አንዳንድ ጊዜ ሰው ስብዕናው ይጠፋና ማይክሮፎን የሚሆንበት ጊዜ አለ። ዝም ብሎ አሁን የማይክሮፎን ስለ ንስሐ ስለ በደል አይጠየቅም። የተሰጠውን ሁሉ ማስተጋባት ነው። አንዳንድ ጊዜ አገልጋዮችም እንዲህ የምንሆንበት ጊዜ አለ። እንደ ማይክሮፎን ማስተላለፍ ብቻ፣ እኛ የማናፈራበት ፍሬ፣ እኛ የማንለወጥበት ፍሬ፣ እኛ ራሳችን የማንሰራበት ፍሬ ይመጣል። ግን እሱ ደግሞ ይመጣል ድጋሚ በዓመቱ። አሁንም መጥቶ ሲያያት ፍሬ የላትም። ስንተኛ ጊዜ መጣ? ስንተኛ ጊዜ መጣ? አልሰማኋችሁም። እስቲ እየሰማችሁ ያላችሁ እጃችሁን አውጡ። እግዚአብሔር ይስማችሁ። ስንተኛ ጊዜ መጣ? ምን ሰልችቷችሁ ነው? ሶስተኛው ጋር ሄዳ እኮ ሰውየው የመጣው ስንተኛ ነው? ሁለተኛ ነው። ምን አፍጥነው ለማለት ነው። ከዚያም ድጋሚ አሁንም ሰው መደበላት። ምንድን ነው ችግሯ? እስቲ ችግሯንም አጥኑ፣ መከራዋን አጥኑ። ለምንድን ነው እየበላች እየጠጣች ዘመን ተጨምሮላት ሳትቆረጥ እንዴት ፍሬ አልባ ትሆናለች? ፀሐይ አልከለከልኳት፣ ምግብ አልከለከልኳት፣ ማደግ አልከለከልኳት፣ ጠላት እንዳያጠቃት ጠባቂ አላት፣ ለነፍሷ የሚሆናት ትምህርት አላት፣ ለፍሬ የሚበቃ በጎ ነገር አዘጋጅቼላታለሁ። ይሄ ሁሉ ባለበት መካከል እንዴት ፍሬ አልባ ትሆናለች? እንዴት? ማን ፈቅዶላት ነው ፍሬ አልባ የምትሆነው? ከማን ጋር ተመካክራ ነው ፍሬ አልባ የምትሆነው? መመግባት እኔ፣ ጠባቂ መመድብላት እኔ፣ ማዳበሪያ ያዘጋጀውላት እኔ፣ በስፍራ አዘጋጅቼ የሰጠዋት እኔ፣ ለእኔ ፍሬ ማፍራት ሲገባ ለምንድን ነው አረም የሆነችው? ድጋሚ ለሶስተኛ ጊዜ ጠባቂዎቹ እንዲጠብቋት አድርጎ ለቆ ሄደ። ድጋሚ በሶስተኛው ዓመት ተመልሶ መጣ። አሁንም ለሶስተኛ ዓመት ሲመጣ በለሷ ምን የላትም? ምን የላትም? ንገሩኝ፣ ምን የላትም? ፍሬ የላትም። ለሶስተኛ ጊዜ ተመልሶ ሲመጣ በለሷ ፍሬ አልባ ሆና አያት። ይሄኛው ቃል በጣም ያሳዝናል። ያን ጊዜ አዘነባት። እስቲ ሁላችሁም አዘነባት። ምን አለባት? መጀመሪያ ግን አዘነላት ነበር የሚለው። ፍሬ አልባ ስትሆን አዘነላትና ዘመን ጨመረላት። ሶስት ጊዜ ግን ሁሉን ነገር አድርጎላት ፍሬ አልባ ስትሆን ያን ጊዜ አዘነባት። ጠባቆቹን ጠራቸው። 3 ዓመት ተመላልሻለሁ፣ የሚያስፈልጋትን ሁሉ አድርጌያለሁ፣ ከኔ የጎደለ የለም። እስቲ ሁላችሁም ከእግዚአብሔር የጎደለ የለም በሉ። እስቲ ከእግዚአብሔር የጎደለ የለም የምትሉ እጃችሁን አውጡ። ከእግዚአብሔር የጎደለ የለም ከኔ ነው የጎደለው የምትሉ ይሄን ደግ አምላክ እልል ብላችሁ አመስግኑት። በእውነት ከኔ የጎደለ የለም ይላል እግዚአብሔር። አንድ ቀን ቤት ይመጣና ከኔ የጎደለ የለም ይልሃል እግዚአብሔር። አንድ ጊዜ በጤና ይመጣና ከኔ የጎደለ የለም ይላል እግዚአብሔር። በንግድ ይመጣና ከኔ የጎደለ የለም ይላል እግዚአብሔር። በሀገር ይመጣና ስለዚህ እኔን ጨርሻለሁ ይላል። ይህንን ድምፅ አምላካችን አያሰማን። ከኔ ጨርሻለሁ ካለን ከማን እንሄዳለን? ክርስቲያኖች ከኔ ጨርሻለሁ፣ የሚያስፈልጋትን ሁሉ በየጊዜው አድርጌላታለሁ። ከኔ የጎደለ የለም። ጠባቂ መድቤያለሁ፣ ማዳበሪያ አድርጌያለሁ፣ ውሃ የሚያጠጣት በቂ ሰው አለ። ከኔ የጎደለ የለም፣ የጎደለው ከእርሷ ነው። ስለዚህ ያለ ፍሬ በመቆየቷ እኮ ምድሪቱን ታደርቃለች። ያለ ፍሬ በመቆየቷ፣ ደግነት አልባ ስለሆነች፣ ፍሬ አልባ ስለሆነች፣ ከመልካም ነገር የጎደለች ስለሆነች ምድሪቱን ታደርቃለችና እባካችሁ ቁረጧት። እባካችሁ ምን በሏት? አቤት ክርስቲያኖች፣ ያለ ፍሬ የምንኖርባቸው እያንዳንዱ ቀኖች ምድሪቱን የምናደርቅባቸው ቀኖች ናቸው። ያለ ፍሬ የምንቆይባቸው እያንዳንዱ የሕይወት ምዕራፎች ትዳርህን የምታደርቅበት ነው። ትዳርሽን ባዶ የምታደርጊበት ነው። ያለ ፍሬ መኖር አይቻልም። እግዚአብሔር ቀኑን እያነጋ እያስመሸ፣ እግዚአብሔር ለዘርና ለመከር የሚሆን በጎ ቀን እያመጣ፣ እግዚአብሔር ለፍሬ የሚሆን ማንነት እየነገረ፣ ለንስሐ የሚሆን ቀን እየሰጠ፣ ለሥጋ ወደሙ የሚሆን ወንጌል እየነገረ ያለ ፍሬ ቆየ ማለት ምድሪቱን እያደረካት ነው። ምድሪቱን ባዶ እያደረግናት ነው። ምድሪቱን ሰው አልባ እያደረግናት ነው። ክርስቲያኖች፣ ያለ ፍሬ መቆየት ክልክል ነው በእግዚአብሔር እጅ። ያለ ፍሬ መቆየት በእግዚአብሔር ዘንድ አይቻልም። ያለ ፍሬ መቆየት በእግዚአብሔር ዘንድ ክልክል ነው። ፍቃድ የለንም ክርስቲያኖች። ለምንድን ነው ከኔ የቀረ የለም፣ ከኔ የጎደለ የለም፣ እባክህ ቁረጣት። ዛሬ ፍሬ አልባ ሆነን የምንቆረጥ እነማን ይሆን? 2017 በጣም ብዙዎች ተቆርጠዋል። ፍሬ አልባ ሆኖ እግዚአብሔር ይቆረጣቸዋል። 2016 ፍሬ አልባ ሆኖ እግዚአብሔር ጠብቆ ጠብቆ ፍሬ ሲያጣ የቆረጣቸው በጣም ብዙዎች አሉ። እኔና እናንተ አዲሱን ዓመት ለማየት የአንድ ሳምንት ጊዜ አለን። ድንገት በዚህ ሳምንት እነማን ይቆረጡ ይሆን? ከኔና ከእናንተ መካከል እነማን ይጎድሉ ይሆን? እግዚአብሔር ጠብቆ 12 ወር ሙሉ ጠብቆ አሁን ደግሞ 5 ቀን ሊጠብቅ ይችላል። የአምስት የፍሬ ቀናት፣ የአምስት የሥራ ቀናት፣ የአምስት ሰው የምንሆንበት ቀናት፣ ለአምስት ራሳችንን የምንሰራበት ቀናት፣ ለአምስት እግዚአብሔር ፊት ላይ የምንታይበት ቀናት፣ በእግዚአብሔር ፊት ባለ ሞገስ የምንሆንበት 5 ቀናት። እግዚአብሔርን የሰለቸ ትውልድ ነው። እግዚአብሔር ሲናገር የሚያፏሽክ ትውልድ፣ እግዚአብሔር ሲናገር ቀጠሮ አለኝ ብሎ የሚሄድ ትውልድ፣ እግዚአብሔር ሲናገር ጧፍ ወርውሮ መሄድን የክርስትና መገለጫ የሚያደርግ ትውልድ፣ እግዚአብሔር ሲናገር ስራ ቦታ ላይ ጉዳይ አለኝ ብሎ የሚጨነቅ ትውልድ፣ እግዚአብሔርን ከመስማት ይልቅ በመንደር ያለው የቡና ጫጫታ የሚበልጥበት ትውልድ። ይህ ሁሉ ምድሪቱ ለመድረቋ ምክንያት ነው። ይህ ሁሉ ምድሪቱ ባዶ ለመሆኗ ምክንያት ነው። በኢትዮጵያ ምድር ላይ ጤፍ በቅሎ አድጎ በኢትዮጵያ ምድር ላይ ጤፍ በዚህ ልክ ሲሸጥ እግዚአብሔር ሲያዝን እንጂ በሌላ አይመጣም። በኢትዮጵያ ምድር ላይ ሽንኩርቱ ከውጭ አይመጣም፣ ዝንጅብሉ ከውጭ አይመጣም፣ ገብሱ ስንዴው ከሌላ ስፍራ አይመጣም። በዚሁ ምድር የምናውቃቸው ገበሬዎች ያበቀሉት የገበሬው ቁጥር ጨምሯል፣ የምርቱ ቁጥር ጨምሯል፣ ዋጋው ግን ሰማይ ነው። ለምን? ምድሪቱን ያደረቁ ፍሬ አልባ ሰዎች በዚህ ምድር ላይ ስላሉ፣ ፍሬ አልባዎች ስላሉ። ሁሉም ሰው ኑሮ ስለመወደዱ ይናገራል እንጂ እግዚአብሔር ከኔ የጎደለው ነገር አለ አይልም። ኑሮ ሰማይ ወጥቷል ይላል፣ እግዚአብሔርን አጉድዬበት ነው አይልም። ገርማቸዋል። በማታው የአገልግሎት ሰዓት ላይ እግዚአብሔር ሊናገር እግዚአብሔር እጆቹን ዘርግቶ ልጆቹን ሲጠብቅ ልጆቹ በየድራፍት ቤቱ በየመሸታ ቤቱ ወድቀው ያያል። ታዲያ ይሄ ትውልድ እያለ እንዴት ነው በዚህ ምድር ላይ ሰው አመስግኖ የሚኖረው? አያችሁ፣ ከኔ የቀረ የለም ይላል እግዚአብሔር። ከኔ የጎደለ የለም። እኔ ያልከለከልኳችሁ፣ እኔ የነሳኋችሁ ጉዳይ የለም። እኔ የከለከልኳችሁ ጉዳይ የለም። እግዚአብሔር ደግሞ ያልጎበኘው ዘመን ላይ ወጣትነት ከንቱ ይሆናል። ትዳር የመረበሽ መንገድ ይሆናል። ልጆች ባልተፈጠርኩ የሚያሰኙ ይሆናል። ውሃ ሆነ በቀረ ብላ እናት በምትወደው ልጇ ላይ እርግማን ቃል ታወጣለች። የንግድ ስፍራውን ብትመለከቱት እግዚአብሔር አልነግስ ያለበት ስፍራ ነውና ሁከትና ሰላም ማጣት አያጣውም። እግዚአብሔር በሌለባቸው ስፍራዎች ላይ በጎ ነገሮች የሉ። አሁን ሰው ከእግዚአብሔር እየተለየ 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 የደረሰበት የመጨረሻው ምዕራፍ ምን መሰላችሁ? ሰው በምድር በምታወጣቸው ቀመሮች አታዩም? ፌስቡኩን ከሰባቱ ኮከቦች አንዱን ተጫን ማን እንደሆንክ ይነገራል ይላል። ይሄ ኖሮ ኖሮ የታከተው ሰው ፌስቡክ ላይ እየጠነቆለ ይኖራል። ፌስቡክ ላይ እየጠነቆለ ይኖራል። በዛ ቤትም የምንሰማው ነገር ይሄ ነው። ግራ እግርን ያማል፣ ግራ እግርን ያመመ ሰው አስረግጦ ነው እንዳንስማማ የሚያደርግ ክፉ መንፈስ በዚህ ምድር ላይ መጣ። ለምን? ፍሬ አልባ በሆንባቸው ዘመኖች ላይ ምድሪቱ ደረቀች። ምድሪቱ ደግሞ ስትደርቅ እግዚአብሔር የማያውቃቸው ነቢያት ነን የሚሉ ደፋሮች ይነሳሉ።
እግዚአብሔር ምድሪቱ ስትደርቅ እግዚአብሔር የማያውቃቸው እግዚአብሔርን የማይፈሩ በሚዛን የሚያብሉ ነጋዴዎች በምድሩ ላይ ይበቅላሉ። አሁን አዲስ ዓመት ደርሷል። ምንም ሳያደርጉ በአዲስ ዓመት ምክንያት በሚነግዱት ንግድ ላይ 100 እጥፍ ለመጨመር የተዘጋጁ ነጋዴዎች አሉ። እነዚህ ምድሪቱን የሚያደርቁ ርግማኖች ናቸው። ምድሪቱን ባዶ የሚያደርጉ ርግማኖች ናቸው። የፈላጊው ቁጥር የዋጋውን ንረት ይጨምራል ይላሉ ነጋዴዎች። እኛ ግን የፈላጊው ቁጥር የበዛው እግዚአብሔር በዛ ልክ እግዚአብሔር በዛ ቁጥር ልክ ምርት ስላለው ነው። ያላጎደለን አምላክ ክብርና ምስጋና ለስሙ ይሁን። ያላጎደለን እግዚአብሔር፣ ያላሳነሰ እግዚአብሔር፣ ያላሳጣ እግዚአብሔር። ያን ጊዜ ጠባቂዎቹ ወደ ጌታው ይቀርባሉ። ጌታ ሆይ አሉት። ጌታ ሆይ እውነት ነው 3 ዓመት ተመላልሰሃል። እውነት ነው ጠባቂ አኑረሃል። እውነት ነው እባክህን ውሃም ማዳበሪያ ምንም አንድም ጉዳይ አልጎደለውም። እባክህ እኛ እንማልድ፣ እኛ አማላጅ እንሁን፣ እኛ መሀል ላይ እንግባ። እስቲ አንድ ዓመት ጨምርላት። እስቲ ሁላችሁም አንድ ዓመት በሉ፣ ጨምርላት። ምን ስንት ዓመት? እባክህ ጌታ ሆይ አንድ ዓመት ጨምርላት። እውነት ነው አጥፍታለች፣ ሳይጎድልባት አጉድላለች፣ ሳታጣ ተቸግራለች፣ ሳይጎድልባት አልቅሳለች፣ እየተደከመላት ፍሬ አልባ ሆናለች። ግን እባክህ አንድ ዓመት፣ በዚህ ዓመት እኛ እንጥራለን። ከቀድሞ በላይ ማዳበሪያ፣ ከቀድሞ በላይ ውሃ፣ ከቀድሞ በላይ እንክብካቤ እናደርግላት። አንድ ዓመት እባክህ ስጠን፣ እባክህ አትቁረጣት። በዚህ ዓመት አንድ ዓመት ጨምርላት። እውነት እንልሃለን በቀጣዩ ዓመት ራሷን ለራሷ ብላ ባለ ፍሬ ካልሆነች ያን ጊዜ ትቆርጣታለህ። ስንት ዓመት ተለመነላት? አልሰማኋችሁ አልሰማኋችሁ? እነዚህ ሁሉ ካህናት ለእኔና ለእናንተ አንድ ዓመት የሚለምኑ ናቸው። እነዚህ ሁሉ አገልጋዮች ለእኔና ለእናንተ አንድ ዓመት የሚለምኑ ናቸው። ቅዳሴውን ተመልከቱ። የወንዙን ውሃ ምላልን ብለን እባክህ እነሱን እስከ ልካቸው እናስከወሰናቸው። ጉልበተኛ መሪዎች ደግሞ የሚመጡ ከሆነ እንደዚህ ብለው ይጸልዩልናል። እባክህ ለኃያላኑ ልቦናን መልስ፣ የጉልበተኞችን ልቦና መልስልን። አቅሟን የምታቅ ቤተ ክርስቲያን፣ አምላኳን የምታቅ ቤተ ክርስቲያን፣ እባክህ እግዚአብሔር ሆይ የተዘራውን ዘር ከፍሬ ጋር አገናኘው። እባክህ እግዚአብሔር ሆይ መንገደኛውን ቤቱ አድርሰው። እባክህ እግዚአብሔር ሆይ የወደቀውን ያ በደለኛውን ተመልከተው። እነዚህ ናቸው ጠባቂዎች ለእኔና ለእናንተ አንድ ዓመት እንዲጨመር። እዚህ ውስጥ ስንት ሰው ንስሐ ገባ? ታዲያ ለምን አንድ ዓመት ተጨመረልን? የሚለምንልን ስላለ። በምድሪቱ ላይ ያለው የክህደቱ መንፈስ እኔና እናንተ አንድ ዓመት እንዳይጨመርልን ከሚሰራው ስራቶች መካከል አንዱ ቄስ ምን ያደርግልሃል? ካህን ምን ያደርግልሃል? አባት ምን ያደርግልሃል? ሚካኤል ምን ያደርግልሃል? አቡነ እጨጌ ዮሐንስ ምን ያደርጉልሃል? እኛ እናውቃለን። መልሳችን አንድ ነው። ሁላችሁም ቀኝ እጃችሁን አንሱና አንድ ዓመት በሉ። እንዲጨመርልን ይለምኑልናል። ስንት ዓመት እንዲጨመርልን? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቲያኖች አዲሱን ዓመት ለማየት የአንድ ሳምንት ዕድሜ ቀርቶናል። በዚህ አንድ ሳምንት ጊዜ ውስጥ በጣም ብዙ ነገሮች ይከናወናሉ። እባካችሁ አዲሱን ዓመት የእግዚአብሔርን ዕዳ ይዛችሁ እንዳትሻገሩ። አስራታችሁን የማትከፍሉ ሰዎች የእግዚአብሔርን ገንዘብ መልሱ። ከእግዚአብሔር አይበላም፣ ከሰጪው አይበላም። ሁሉን ነገር ካደረገ ከእግዚአብሔር አይበላም። ጠበኞች፣ ተደባዳቢዎች እባካችሁ እስከ ድብድባችሁ እንዳትሻገሩ፣ ታርቃችሁ ተሻገሩ። ነፍሰ ገዳዮች በንስሐ ታጠቡ፣ ገላችሁ አትሻገሩ። ነጋዴዎች የሰበሰባችሁት ገንዘብ ያከማቻችሁት የኃጢአት ብር በየሆስፒታሉ የምትታጠቡበት እንጂ የምትበሉት ገንዘብ አይደለምና ዮሐንስ እንዳለው ገንዘባችሁ ይበቃችኋል፣ ደሞዛችሁ ይበቃችኋል፣ የምታገኙት ገንዘብ ይበቃችኋል፣ የሚኖራችሁ ያ እግዚአብሔር የሰጣችሁ ገንዘብ ይበቃችኋል። 10 ሚሊዮን ብር ሰርቀ 10 ሚሊዮን እንጀራ ትበላ። 10 ሚሊዮን ሰርቀ 10 ቤት ብትገነባ በ10ሩም አትኖርበትም። ዮሐንስ የተናገረው የአዲስ ዓመት ድምፅ አለ። ደሞዛችሁ ይበቃችኋል። እስቲ ሁላችሁም ደሞዛችሁ በሉ ይበቃችኋል። ሀቃችሁ ይበቃችኋል። ላባችሁ ይበቃችኋል። አታዩ፣ በድሮ ዘመን ረሀብተኛ ነበር የሚታመመው፣ የራበው ሰው ነበር ህመምተኛ የሚሆነው። አሁን ደግሞ ጊዜው ይለያል። የሚገርማችሁ አሁን ደግሞ የሚታመመው ሰው የጠገበ ሰው ነው የሚታመመው። አታዩም? በየሆስፒታል ሄዳችሁ ተመልከቱ። ይጠጥጋ ሰው በልቶ የሚታመምበት ዘመን።
ድሮ ቤተ ክርስቲያን ጾምን አብዙ፣ ለጾም አብሉ እያለች ታስተምር ነበር። ቀደም ብላ ቤተ ክርስቲያን እባካችሁ ለጾም ላይ በደንብ ጾም ላይ ትኩረት አድርጉ ትል ነበር። አሁን ጾም የመጀመሪያ ማውጆ ማን መሰላችሁ? ሐኪሙ ነው። ሐኪም ነው። አሁን ከቤተ ክርስቲያን ብሷል ሐኪሙ። አትክልት ብሉ፣ ጾም አብዙ፣ ጾም አብዙ፣ ጾም አብዙ የሚለው ሐኪሙ ነው። ለምን? ሰው እየበላ የሚሞትበት ክፉ ዘመን ስለሆነ፣ ሰው እየበላ የሚሞትበት ክፉ ዘመን ተመልከቱ። በእያንዳንዱ በልኳንዳው፣ በእያንዳንዱ በየቀበሌው፣ በየምኑ በየስጋ ቤቱ መሃል ሞቱን የሚበላ ጎረምሳ ያሳዝናቸዋል። ሞቱን የሚበላ ጎረምሳ፣ ሞቱን የሚያጨስ ጎረምሳ፣ ሞቱን የሚጠጣ ጎረምሳ፣ ከሰውነቱ ጋር እልህ የያዘው የሚመስል፣ መንፈስ ቅዱስ ይሙላባችሁ በተባለው መለኮታዊ ስሪታችን ላይ በመጠጥ ለመናገር የሚሞክር፣ በስካር ለመናገር የሚሞክር፣ በገንዘብ ለመናገር የሚሞክር ግን ፍሬ አልባ መሆኑን የማያውቅ፣ ፍሬ አልባነት ብቻ አይደለም ለምድሪቱ መድረቅ ምክንያት የሆነ። ዝናብ የምናውቀው በበደላችን ነው። ፍሬ አልባ የምንሆነው በበደላችን ነው። ገርማችኋል። በዚህ ልክ ማዳበሪያ እየተጠቀምን፣ በዚህ ልክ ምርት እያመረትን፣ በዚህ ልክ የተማረ ገበሬ አሰማርተን ዛሬም ስለ ረሃብ እናወራለን። ዛሬም ስለ ችግር እናወራለን። ለምን? ምድሪቱን የሚያደርቁ ፍሬ አልባዎች ስላሉ። ምድሪቱን የሚያደርቁ ፍሬ አልባ፣ አዲሱን ዘመን ለማየት የማይበቁ፣ ለአዲሱ ዘመን የማይደርሱ፣ ለአዲሱ ዘመን የሚሆን ስብዕና የሌላቸው፣ ለአዲሱ ዘመን አዲስ የሚሆን ማንነት የሌላቸው፣ ንስሐን የሚፈሩ፣ ሥጋ ወደሙን የሚጠሉ፣ ወንጌልን የሚሸሹ፣ የቤት ጉዳያቸው ከእግዚአብሔር ድምፅ የሚበልጥባቸው፣ የትዳራቸው ጫጫታ ይልቅ የእግዚአብሔር ድምፅ የማይገንባቸው፣ በሰፈር ያለው ተረባ፣ የመንደሩ ውካታ፣ የዘረኝነቱ ምስጢር ከእግዚአብሔር ቃልና ከእግዚአብሔር ድምፅ የሚበልጥባቸው፣ ምድሪቱን የሚያደርቁ ርግማኖች እስካሉ ድረስ ምድር መድረቋም አይቆምም። ክርስቲያኖች፣ አዲሱን ዓመት ከእግዚአብሔር ጋር እንሻገር፣ ከእርሱ ጋር ሆነን እንሻገረው። ብቻችንን የኖርንበት ዘመን ከንቱ ነው። ብቻችንን የቆየንበት ዘመን ባዶ ነው። ከእግዚአብሔር ውጭ የወጣንበት የወረድንበት እያንዳንዱ ምዕራፍ ባዶ ነው፣ ባዶ ነው። ክርስቲያኖች፣ እግዚአብሔርን የሚሰሙ ግን ይባረካሉ። እስቲ ሁላችሁም እግዚአብሔርን በሉ፣ የሚሰሙ ይባረካሉ። ማንን የሚሰሙ? አልሰማኋችሁ። ማንን የሚሰሙ? ይህንን ነው። ማን ነው በጎ ዘመንን ለማየት የሚወድ? ማን ነው ይላል መጽሐፍ። ማን ነው አዲስ ዘመንን ማየት የሚወድ? ክርስቲያኖች፣ አንተ በጎ ሳትሆን ዘመን በጎ አይሆንም። አንተ ደግ ሳትሆን ዘመን ደግ አይሆንም። አንተ ቸር ሳትሆን ዘመን ቸር አይሆንም። እንጀራ ላይ እየቆለፍክ እንዴት አዲስ ደግ ዘመን ትፈልጋለህ? ወጥ ላይ እየዘጋ እንዴት አዲስ ዘመን ትፈልጋለህ? ተከራይን እሳት ላይ እያኖርከው፣ ከደሞዙ በላይ አከራዬ ሲተኙ ነው ምገባው እያለ ከምሽቱ 7 ሰዓት የሚገባ ተከራይ ቤት ውስጥ አብረው እየኖረ እንዴት ደግ ዘመን ትጠብቃለህ? የሥራ ስኬት፣ የሀብት ብዛት፣ ተከራዩ ላይ ገንዘብ በመቆለል እያመንክ እንዴት አዲስ ዘመን ትጠብቃለህ? እንዴት በጎ ዘመን ትጠብቃለህ? አየህ፣ ዘመን ደግ ስንሆን ነው ዘመን ደግ የሚሆነው። እንዴት አዲስ ሳንሆን አዲስ ዘመን እንጠብቃለን? በጣም የሚያሳዝነኝ የአዲስ ዘመን ቀን ሁሉም ሰው አዲስ ልብስ ይለብሳል። ልክ ነኝ አይደል? ሁሉም ሰው አዲስ መግዛት እንኳን ያልቻለ አሮጌ ልብሱን አጥቦ አዲስ ይለብሳል። በአሮጌ ማንነት ላይ የተለበሰ አዲስ ልብስ ዘመንን አዲስ አያደርግም። ባልታጠበ ገላ ላይ፣ ንስሐ ባልነካው ገላ ላይ ዘመንን የቀየረው እኮ ካላንደርና መንግስት አይደለም። ዘመንን የቀየረው እግዚአብሔር ነው። የዓለም መንግስታት ዘመንን መቀየር አይችሉም። የዓለም መንግስታት ዘመንን ማሻሻል አይችሉም። የዓለም መንግስታት በሕይወት ላይ አንድ ሰከንድ ሊጨምሩልህ አይችሉም። የዘመን ባለቤት እግዚአብሔር ክብርና ምስጋና ለስሙ ይሁን። ታዲያ ንጹሑን እግዚአብሔር፣ ደጉን እግዚአብሔር፣ ቸሩን እግዚአብሔር፣ የዋሁን እግዚአብሔር የዋሆች ሆነን ብናገኘው፣ በጎዎች ሆነን ብናገኘው፣ መልካሞች ሆነን ብናገኘው ዘመኑ አዲስ ይሆናል። አሁንም ዘመኑን አዲስ ያደርግልን። ትምህርቴን ጨርሻለሁ። የአዲስ አበባ ሰው ሞኝ ነው። አዲስ ዘመንን የሚቀበለው እየጨፈረ ነው። እየሰከረ አዲስ ዘመንን ይጠብቃል። 2017 ላይ መጠጣት ይጀምርና 2018 ላይ ሲነቃ hangover ነው። በ hangover የተቀበልከው ዘመን እንዴት ነው መልካም የሚሆን? እንዴት ሆነ? እውነት ዘለ የተቀበልከው ዘመን፣ እግዚአብሔር በሰጠ ዘመን ዘፋኙ ምን አገባው? እግዚአብሔር በሰጠ ዘፈን አረቄ አውጪው ምን አገባው? እግዚአብሔር በጨመረልህ ዘመን ቢራ ጠማቂው ምን አገባው? የዛን ቀን ቢሆንልህ ስጋውን በልተህ አዲስ ሆነህ ብትጀምረው አቤት ዘመኑ እንዴት አዲስ እንደሚሆን። የዛን ቀን ስጋው ደግሞ መቀበል እንኳን ባትችል ጸበል ተጠምቀህ እንኳን ብትጀምረው። አላያችሁም? አሁን የዓለም መድረኮች ጠቅላላ ተዘጋጅቷል ለአዲሱ ዓመት፣ አዲሱን ዘመን በፌሽታ በእልልታ በገንዘብህን ሊበሉ ነው። ሰይጣን እንደዚህ እያደረገ ዘመንን አሮጌ ያደርጋል።
እግዚአብሔር ደግሞ እንዲህ ይላል፣ አንድ ዓመት ጨምሬ እላለሁ፣ ፍሬ ካጣ ትቆረጣለህ ይላል። ፍሬ ካጣ ከትዳር ላይ ትቆረጣለህ። ፍሬ ካጣ ከምትወዳቸው ልጆች ላይ ትቆረጣለህ። ፍሬ አልባ ከሆንክ ከምትወደው ገንዘብ ላይ ትቆረጣለህ። አምላካችን የፍሬ ያድርግልን። አሜን በሉ። የፍሬ ዘመን ያርግልን። ቁጥሩ አይደለም አዲስነት እግዚአብሔር ነው። ወደ አዲስ ዘመን ስንገባ ወደ አዲሱ ጌታ ነው የምንገባው። ሁሌ አዲስ ሆኖ ነው አሮጌ ወደማይነገርለት እግዚአብሔር እጅ ነው የምንገባው። በእግዚአብሔር እጅ ላይ ያለ ዘመን እረፍት ነው። በዘመኑ የሚያስደስተን መንግስታት ያቀዱልን የአዲስ ዓመት እቅድ አያጓጓንም። የዓለም መንግስታት ያወጡልን የአዲሱ የልማት እቅድ አያጓጓንም። እኛ በአዲሱ ዓመት የምንጓጓው አዲስ ሆነን በአዲሱ እግዚአብሔር እጅ ላይ መቀመጥ ነው። እስቲ በእግዚአብሔር እጅ ላይ መቀመጥ እፈልጋለሁ የምትሉ እጃችሁን አውጡ። እኔ ሰልችቶኛል፣ እቅድ ሰልችቶኛል፣ ዓላማ ሰልችቶኛል፣ ፕላን ሰልችቶኛል። የምጓጓው አንድ ነገር በእግዚአብሔር እጅ ላይ አዲስ ሆኖ መኖር የምትሉ እጃችሁን አውጡ። በዚህ እጃችሁ አምላካችሁን አመስግኑት። ሁላችሁም ቀኝ እጃችሁን ብድግ አድርጉ። እግዚአብሔር ሆይ በሉ እስቲ። እግዚአብሔር ሆይ ያለ ፍሬ ያሳለፍኩትን ያንን ዘመን ዳግም አትመልስብኝ። አዲሱን ዓመት ከአንተ ጋር የምኖርበት አድርገኝ። ከእግዚአብሔር ጋር መኖር የምትፈልጉ አዲሱን ዓመት ያለ ለቅሶ ያለ ዋይታ እግዚአብሔርን አመስግኑ። ያለ ለቅሶ ያለ ዋይታ በእውነት እግዚአብሔር እጅ ላይ ያለ ክፉ ነጋዴ አያስፈራውም። እግዚአብሔር እጅ ላይ ዘመኑን የተቀበለ ሰው መጥፎ መሪዎች አያስፈሩትም። እግዚአብሔር እጅ ላይ ሆኖ አዲሱን ዘመን የተቀበለ ክፉ ጉልበተኞች አያስፈሩትም። እግዚአብሔር ትከሻ ላይ ሆኖ አዲሱን ዘመን የተቀበለ ሰው ክፉ ደብዳቤዎች አያስፈሩትም። እግዚአብሔር ያሻግራል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ።